ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted በሎርና የተጠራችው ድሪመርም አግተው የያዙት Agent ጄስ ተርነር ጭንቅላት ውስጥም ኃይሏን ተጠቅማም ገብታም ትውስታዎቹን እንደወሰደችበት፣ Agent ጄስ ተርነርም የልጁ ሞት እስከ መርሳትም ሲደርስ፣ ብሊንክም ድሪመር ጭንቅላቷ ውስጥ ከጆን ጋር ያለ ትዝታ እንደከተተችባት ስታውቅ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ጆንም በትውስታ ድሮ ላይ ከ mutant ኦች የሰላማዊ ሰልፍ ብጥብጥም በኋላ እሱም ለሀገሩ ከሄደበት የውትድርና ተልዕኮ ተመልሶ ከጓዶቹ ጋር በመሆን በጥቃቱ ለተጎዱም ሰዎች እርዳታ እያሰባሰበ፣ አንዳንዱም ራሳችሁ mutant ኦች በፈጠራችሁት ችግር መልሳችሁ ገንዘብ አትጠይቁን እያሉም ሲበሳጩባቸው፣ ሌላው ደግሞ በኃይል ጭራሽ ቦምብ ቦታውም ላይ ጥለውባቸው ጆንም ቦምቡን በፍጥነት አርቆም ወርውሮ ሰዎችን ሲያተርፍም እናየዋለን። አሁን ላይም ከ Central Service ሰዎች የተቀየረባቸው ሞቷል ያሉት ጓደኛቸው ፖልስን ምን አድርገውት እንደሆነ ለማጣራትና ለማወቅም ከጄስ ጭንቅላት ውስጥ ባገኙት መረጃ መሰረት ወደ ቦታው ለመግባትና መረጃም ለመውሰድም ይወስናሉ። የ mutant underground ም ላይ ከሰሞኑ የመጡ ከቤታቸው የተፈናቀሉ ሰዎችን ላውረን እየተንከባከበች በመሀልም አይቷት የተመቸችው ዌስ የተባለም ወጣት ወደ እሷም አምርቶ ሊተዋወቃት ቢሞክርም ስራ እንደያዘች እየነገረችው ፊት ስትነሳው፣ እሱም ቦታው ላይ የተቀመጡትን ሰዎች እንዲሁም ቦታውን ባዶ እንዲሆን እያደረገ እያሳያት ቢያስገርማትም ላውረን ግን ስሟን ከመናገርና ከመታወቅም ተቆጥባ ተሰናብተውም ትሄዳለች። በሌላ በኩል ሎርናም ኃይል ያላቸው ህፃናት ስደተኞችን እንዲሁም ወጣቶችን ኃይላቸውን እንዴት እንደሚጠቀሙም እያሰለጠነቻቸው ለሚመጣው ከፖሊሶች ጋር ለሚያደርጉት ጦርነትም ስታዘገጃጃቸው፣ ኬትም ይህን ተግባሯን ተመልክታ ልክ እንዳልሆነም ስትናገር፣ ጆንም ወደ ብሊንክ አምርቶ ፖልስ ላይ እየሆነ ያለው ለማጣራት የሚሄዱበት ቦታ ላይ ኃይሏን ተጠቅማ እንድትወስዳቸውም ሲጠይቃት፣ እሷም በንዴት እያየችው ጓደኛው ድሪመር ያደረገችውን እያስታወሰችው እሱም እንዳወቀች ሲያቅ እየተበሳጨ በጊዜው አማራጭ አጥታ ነው እንደዚያ ያደረገችው ብሎም ለድሪመር ቢቆምላትም ብሊንክ ግን ይበልጥ እየተበሳጨችበት ይህ ከተፈጠረ በኋላ የሆነ ቀን በስስት ሲተያዩ የነበረበትን ጊዜ አንስታበት ስለ እሷ አሁን ላይ ምን እንደሚያስብ ብትጠይቀውም ጆን ግን ነገሩ የተወሳሰበ ነው የሚል መልስም ሰጥቷት አስከፍቷት በንዴት የት እንደምትሄድ ሳትነግረው ቦታውን ለቃም ትሄዳለች። ጆንም እነ ማርከስን ሰብስቦ ዋናው የፌዴራል ህንፃን እንዴት አድርገው አልፈው ወደ ውስጥ እንደሚገቡ እቅድም እያወጡ ብሊንክ አሁን ላይ ትታቸው ስለሄደች ያንን ትልቁን የኮንክሪት ግድግዳም ለማለፍ ምን እንደሚያደርጉም ሲያወጡ ሲያወርዱ ምንም አይነት መፍትሄም ሲያጡ ከኋላም ይህንኑ አንዲም ሰምቶ ለመርዳትም ራሱን መርጦ አባቱም ሊያስቆመው ቢልም አንዲ ግን ይህን ስራ ለራሳችን በህይወት ለመቆየት የምናደርገው ከሆነ እኔም መርዳት እፈልጋለሁ ብሎ ማሳምኗቸው ከጥቂት ሰዓታትም በኋላ ሪድም ልጁ አንዲንና ከማርከስ ጋርም ሆኖ ጉዞ ከመጀመራቸውም በፊት የጨነቃት ኬትም ልጇን እንዲጠነቀቅ አስጠንቅቃም ስትሰናበተው ባሏ ሪድንም በሰላም እንዲመለሱም ተመኝታለት ትሰናበቷለች። ከላይ ሆና ይህንኑ እያየች አባትና ወንድሟም እየሄዱ በመሆኑ የጨነቃት ላውረንጋም ዌስ በድጋሚ አምርቶ ስለ ጉዳዩ እያወራት ይበልጥ ወሬያቸውን ከመቀጠላቸው በፊት ላውረንም ሌላ ጊዜ እናወራለን በሚል በድጋሚ ተሰናብተው ትሄዳለች። ሪድ፣ ማርከስና አንዲም በጭነት መኪና ከኋላ ተጭነው ጉዟቸውንም ይጀምራሉ። ሪድም ከናፈቀው ልጁ አንዲም ጋር የሆድ የሆዳቸውን ሲያወጉ በነበረበት ሰዓት የነበሩበት መኪና ሹፌርም በፖሊሶች እንዲቆም ተነግሮት ሲያቆምም ከኋላ የጫነውን ከፍቶ እንዲያሳይ ሲጠየቅ እነ ማርከስም ይሰማሉ። በለው ሹፌሩም እየተደናገጠ የግብርና ምርቶች ነው የያዝኩት ቢልም ግዴታ ከፍቶ እንዲያሳይም ተገዶ እንዲህ እነ አንዲም ጥቃት ፖሊሱ ላይ ለመክፈት ሲዘጋጁ ማርከስም ቆይ እኔ የመብራት ኃይልን ከመልቀቄ በፊት ኃይሉን በራሴ መሰብሰብ እችላለሁ የሚል ሀሳብ አምጥቶ በሚገርም መልኩ ቦታው ላይ የነበረውን የመብራት ኃይል ሙሉ ለሙሉ በእጁም ስቦ ጨለማም አድርጎት አስከፍቶ የገባው ፖሊስም ሳያያቸው ምንም እንዳያያቸውም አድርጎም ሳይታዩም ያመልጣሉ።
Wow! መንገዳቸውን በዚህ መልኩ ከቀጠሉ ታዲያ ብዙ ፖሊሶች ከፊት ለፊታቸው ስለሚያጋጥሟቸው ለዛሬም ከዋናው መንገድ ገባ ብለው ቆመው ለመጠበቅም ሲያስቡ፣ በመሃልም ሪድ ልጁ አንዲን እያወራው ኃይሉን ሲጠቀም ህመም ይሰማው እንደሆነ እየጠየቀው፣ አንዲም ልክ በንዴት እንደ መጮህ አይነት ስሜት እንጂ ህመም እንደሌለው እየተናገረ፣ ጭራሽ ኃይሌን ስጠቀምና ነገሮችን ስበታትን ደስ ይለኛል ብሎም ሲናገር፣ ሪድም ተበሳጭቶበት በዛ መንገድ ሰዎችን ልትጎዳ ትችላለህ፣ እያገናዘብክ ነው ኃይልክም መጠቀም ያለብክ ብሎም ተናግሮት አንዲም ተበሳጭቶ ወደ ውስጥም ይገባል። Mutant Underground ም ላይ ሎርና ወጣቶችን ሰብስባ ማሰልጠኗን ስትቀጥል ኬትም እነሱ ጋር ደርሳ ልጇ ላውረንን ከሎርናም ከመሰልጠንም እያስቆመቻት ለሎርናም አሰለጣጠኗ ልክ እንዳልሆነ፣ እነዚህ ወጣቶች ወደፊት ተስፋ አድርገው በትክክል ለመኖር እንጂ ጦርነትን ማሰብ የለባቸውም እያለችም ትናገራታለች። እነ ማርከስም ጉዟቸውን ካቆሙበት ቀጥለው ማርከስም ለሪድ ልጁ ላይ እንዲህ ባይናደድ ጥሩ እንደሆነም እናም አሁን ላይ አንዲ የሚያወራው ሰው ነው የሚፈልገው እያለም እየነገረው፣ እሱም በቅርቡ ፈጣሪ ከፈቀደለት የልጅ አባት እንደሚሆን እየተናገረ፣ አባትነት እንዴት እችለዋለሁ? እኔ አባቴ ድሮ ሕፃን እያለሁ ነው mutant መሆኔን ሲያቅ ከቤት ያባረረኝም እያለም ሲናገር፣ ሪድም ግዴታ እንደ አባቶቻችን እንድንሆን አይፈለግም፣ እኔም እንደ አባቴ ልሁን ብል ይሄኔ ጥሩ አባት አልሆንም ነበርም እያለ እንዳይጨነቅም እየነገረው፣ በጊዜ ሂደት ለልጁ የሚፈልገውንና የሚችለውን ሁላ በማድረግ አባትነትን ትላመዷለክም ይለዋል። እስካሁን ያላየነው Agent ጄስ ተርነርም ከስራው እረፍትም ቢሰጠውም እሱ ግን በልጁ ሞት ሁለተኛ ሀዘን ውስጥም ገብቶ ቢሆንም ቢሮ ድረስም አምርቶ የዛኔ ለደወለለት ዶክተር ካምቤል ለተባለውም ዶክተር በድጋሚ ደውሎለት አሁን አብረን መስራት እንችላለንም ብሎት ዶክተር ካምቤልም ዛሬ ነገ ሳይል ቢሮ ድረስ አንድ እጁ ላይ የዛኔ ፖልስ ላይ ጆን ያየው አይነት tattoo የተሰራም ሰውም አስከትሎም ገብቶ ስለ ሪድና ኬት ልጆችም እያነሳ በቅድሚያ የእነሱን ፋይል እፈልጋለሁም እያለ እየተናገረ ወደ ስራም ይገባሉ በለው። በሌላ በኩል ላውረንም አዲስ ከተዋወቀችው ዌስ ከተባለው ልጅ ጋር ብቻቸውንም ሆነው በአሁኑ ልሂድ ብትለውም እረፍት ላይ ነን ትንሽ እናውራም ብሏት አጠገቡን ማስቀምጧት የሚያስጨንቃት ጉዳይ ምን እንደሆነ እየጠየቀ ሊያወራትም ይሞክራል። ላውረንም እስከ ዛሬ ኃይሏን ከቤተሰቦቿ ሳይቀር ደብቃ normal ህይወትን ለመኖር ያሰበች የነበረም ቢሆንም ያ ሁላ እንደተበላሸ፣ ፍሎረንስ የተባለች የጣሊያን ከተማ ላይ የሚገኝ ዩኒቨርሲቲ አምርታ ለመማር እያቀደች እንደነበረችም እየተናገረች ስታዝን፣ ዌስም ኃይሉን በመጠቀም ፍሎረንስ ከተማን ከፊት ለፊታቸው እንዳታያትም እያደረገ ከሀዘኗም ሊያወጣትም እየጣረ ሁለቱም እዛው በስስት እየተያዩ ሊሳሳሙ ቢቀራረቡም ላውረን ተጠርታ ትተው ትሄዳለች። እነ አንዲም የፌዴራል ህንፃም ጋር ደርሰው ከጎኑም ባለ parking ቦታም አድርገው ገብተው አንዲም ኃይሉን ተጠቅሞ የህንፃውን ግድግዳም በረቃቅሶም ተከትሏቸው ሊገባ ቢልም በአባቱ በኩል እሱ መኪና ውስጥ እንዲጠብቅም ተነግሮትም ይመለሳል። ማርከስና ሪድም በፍጥነት ህንፃ ውስጥ ወዳለው mutant ኦችን የሚዳኘው የዳኛ ቢሮም አምርተው የ mutant ኦችን ፋይልና ከካዝና ውስጥም hard drive ም በመስረቅ ማንም ሳይነቃባቸው ድምፁን ሰምተው እየመጡባቸው ካሉት ፖሊሶችም አምልጠው ተሳክቶላቸው ወደ መኪናቸውም መመለስ ይጀምራሉ። ግን ተሳካልን ቢሉም መኪናቸው ውስጥ ገብተው መንገድ ከመጀመራቸው ከኋላቸው ፖሊሶች ሳያስነቁ እየተከተሏቸው መሆኑንም ደርሰውበት ለነ ጆንም ያንን ነግረዋቸው ጆንም ነገሩን አጣርቶ እውነትም ፖሊሶች ድምፃቸውን አጥፍተው እየተከተሏቸው ወደዚህም ለመምጣትና ወጥመድ ውስጥም እየከተቷቸው መሆኑንም ባኖ መፍትሄ ለመፈለግ ከነ ሎርናም ጋር ተሰብስበውም ያወሩበታል። እነሱም በቃ እነ ማርከስ ወደ ሌላ ቦታ እንዲሄዱ ይደረግ የሚል ሀሳብ እያቀረቡ፣ ሌሎች የእነሱ ጣቢያዎችም በፖሊሶች አሁን ላይ ቁጥጥር ስር እየዋሉም ስለሆነ የሚያደርጉት ጠፍቷቸው አብራቸው ያለችው ላውረንም ዌስ ሊረዳን ይችላል፣ ፖሊሶች የሚያዩትን ቀይሮ ሸውዶ መኪናውን ሊያስመልጥም ይችላል የሚል ሀሳብም አምጥታ ሎርናም በሀሳቧ ተስማምታ ላውረንም አያይዛ ይህ ካልሰራ ደግሞ ባኔ ኃይል እንሞክራለንም ብላ አብራቸውም ለመሄድም ስታስብ በእናቷም በኩል ተፈቅዶላት ጉዞ እነ ማርከስ ወደሚመጡበት መንገድም ይጀምራሉ።
እንግዲህ እንዲህ እንዲህ እያለን እኛም የዚህኛው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሎርናም ዌስና ላውረንን በመያዝ እነ ማርከስ በሚመጡበት መንገድም ላይ ደርሰው ራቅ ብለውም ቆመው ቦታውም ላይ እንደደረሱ ብዛት ያላቸው ፖሊሶችም እንዳሰቡት መንገድ ዘግተው እነ ማርከስን ለመያዝ እየተጠባበቁ መሆኑንም ተመልክተው ያንንም ለማርከስ ሎርና ነግራው እሱም ይሄን እንደሰማ ዞረን እንመለስ ቢላትም እሷ ግን እኔ ሌላ መፍትሄም አለኝ፣ ቀጥ ብላችሁ በዚሁ መንገድ ኑም በማለት ለላውረንም ኃይሏን ተጠቅማ ያንን መኪና መሸከም እንደምትችል እየጠየቀቻት ዌስንም የሚሰራውን አስረድተው ሁለቱም ሌላ ነገር ማሰብ አቁመው ትኩረታቸውን እዚህ ተልእኮ ላይ አድርገው ዝግጁ ሆነው እንዲጠብቁም ነግራቸው የመኪናውን መምጣትም ይጠባበቃሉ። መኪናውም እየተቃረበ ሲመጣ ማርከስም ሹፌሩን ምንም ቢፈጠር እንዳታቆምም ብሎ ታዞት ሹፌሩም ያንን ተቀብሎ መንዳቱን ሲቀጥል ፖሊሶቹም መኪናውን አቁም እያሉም ሲያዙ አልቆምም ሲላቸውም ሽጉጦቻቸውን በመውጣት መተኮስም ሲጀምሩ በሚገርም መልኩ ሎርናም ጥይቶቹን እያቆመች ላውረንም በመቀጠል ኃይሏን ተጠቅማ መኪናው እሷ የሰራችው መከላከያ ላይ እንዲሄድ አድርጋ የተዘጋውን መንገድም አዘልለው ዌስም በመቀጠል መኪናው ሊከተሉ ላሉት ፖሊሶችም መኪናው በተሳሳተ መንገድ ወደ ቀኝም ወደ ግራም ይሄድም አስመስሎ ለነሱም እያሳያቸው ዋናው መኪናን እንዳይታይ በማድረግ በተሳካ መልኩ ተባብረው እነ አንዲን ያስመልጧቸዋል። Wow! ይቺን ገራሚ ትዕይንት ቲክቶክ፣ ቴሌግራም እንዲሁም ኢንስታግራም ላይ @ፊልምወዳጅ በሚል ቀንጨብ አድርገን እናስቀምጥላችኋለን። እየሄዳችሁ ተመልከቱት። በዛውም follow እንዳይረሳ። ቁማር የተበሉት ፖሊሶችም በ Agent ጄስ ተርነርም በኩል mutant ኦቹ ፌዴራል ህንፃን ሰብረው ገብተው ወሳኝና ሚስጥራዊ የሆነ መረጃም ሰርቀውናል፣ ከዚህ በኋላ እነሱን ወደ ማደን እንገባለን እያለ ጠበቅ ያለም ትዕዛዝም ይሰጣቸዋል። በለው Mutant Underground ም ላይ እነ ሪድም በሰላም ተመልሰው ኬትም ለሪድ እስር ቤት ለተወሰደበት ቀለበት ምትክም ስትሰጠው እያየናት እሱም ስሞም አመስግኗት ወደ ልጁ ሪድም አምርቶ በሱ ሁሌም እንደሚኮራና ሁሌም እሱን ማውራት እንደሚፈልግም ነግሮት ሰላም ያወርዳሉ። በስተመጨረሻም ትዕይንቶቹ ላይ ብሊንክም ብቻዋን ስትኳትን እያየናት ማርከስም Mutant Underground ም ላይ ከፍቅሩ ሎርና ጋር ተቃቅፎ በተኛበትም ሰዓት የበፊት ፍቅረኛው ካርማንም ደውላለት እሱም እየተደናገጠ ለምን እንደደወለች በብስጭት ሲጠይቃት ውላችንን ረሳከው ወይ? ስደውልልክ ግዴታ ትመጣለክ ብዬክ ነው የረዳሁክ። አሁን ላይ እምቢ ካልክና ከቀረክ ቀጣይ የምደውለው ለ Central Service ቢሮ ሰዎች ነው ብለውም ታርፏለች። እርፍ። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።